እንደው እንዴት ብትደፍረኝ ነው? እኔ ነኝ አንተ ፍቅር የሚይዘኝ አንተ?
ቀስ እንጂ፣ calm down, calm down።
ኧረ እንደው የሚደውድው ነገር ይደውድው ይታል ነገር ነው እናንተ።
Calm down። እኔ ያልኩኝ
አንተ ዛሬ ነው ሰምተህ የመጣ? እንዴት አለ ነገር ነው? ሆ።
እኔ ያልኩኝ ከኔ ፍቅር የያዝሽ አይደለም።
ፈጣሪ። እንደው ዛሬማ ነጭቀውና እጃ ሳላስገባው እንዳልብ
የማርያምን በቀል እየፈጨሁ ነው። እሷም ጋኔ ናት፣ የወርቄን ድምፅ የመሰለ ጋኔ። በስመ ስላሴ።
ኧረ እንደ ልቡ እንዴ ልቤን ሳህና እንደው ልቤ ጥፋ እናንተ። ማን ነው ጋኔን የምትል አንተ?
እዚህ ነው፣ እዚህ ነው። ይገርምሻል።
ሰይ ሆ ማንን ነው ጋኔን?
አንቺን አይደለም፣ አንቺን የመሰለ የጋኔን ድምፅ መጣ ብዬ።
አይ አሁን እኔን ነው ጋኔን?
ኧረ ምንሽ ጋኔን፣ አንቺ መንፈስ እኮ ነሽ ማለት ያው
መንፈስ ይጥፋ አፈር አባ ብላይ። እንደ እውነቴን እኮ ነው። ቢቸግረኝ እኮ ነው አንተ።
ቢቸግር
ቢቸግር ነው እንጂ እንደ ልቡ አልነበረም መባል የነበረብህ።
አይ በእውነት እንደ ልቡ የሚለው ስምም አለው። ጥንት አመጣጥ።
ያንተ ስም ድንቄም ሲሉ ሰምተሃል።
ጥንት አመጣጥ አለው።
በእውነቱ
ጥንት አመጣጥ አለው። አሁን ምንድን ነው እንዲህ የሚያካልብሽ? ጋኔን ለጋኔን ማለት ቀትር ለቀትር።
ኧረ አንተ ሰውዬ ነግሬሃለሁ እንግዲህ እንዳላወርድህ።
Calm down ይላል።
ወርቄ እኮ ነኝ።
Calm down ይላል ፈረንጅ። ቀዝቀዝ በይ ማለት calm down, calm down።
ተናግረው ምታለው እሽክ ወጭቀ አንተ እስቲ እንደው እውነቴን ነው። እስቲ እንደው አንዳንዴ ቁም ነገር ወቅ። እውነቴን ነው። ቁም ነገር ላይ ቀልድም ወቅ።
አውቃለሁ።
በየቦታው ሲሆን ነው ሁሉም ነገር ሸጋ። እውነቴን ነው የምልህ። እኔ ወርቄ እናቴ በቀልድም በቁም ነገርም የታወቅኩ ሰው ነኝ። እንግዲህ እንደምታውቀው።
አባቱ ቀልዱንም ቁም ነገሩንም ወፈርሽ።
ምን አገባ?
ወፈርሽ።
ብድበለበል ምን አገባ አንተዬ?
ኧረ እሱስ ተድበልበይ የታባት መድበልበል ጥሩ ነው።
የሚያድበለብል
እንዲያውም የመድበልበል ሳይንስ የሚባል አለ።
ኧረ ዲያ ቶ እንደ ልብ ቶ ያንተን ነገር ቶ ግድ የለም። ምሳሌ አይጥም ንግግር አይጥም።
የእኔ ስም ጥንት አመጣጥ እንደ ልቡ ግሪክኛ ይመስለኛል።
ኧረ እንደው ልቤን ሳ
ስርወ ቃሉ ግሪክኛ ነው። ምን ማለት ነው? እንደ ልቡ ማለት በቃ ሰው አይሰበም፣ በራሱና በራሱ መንገድ ቀጥ ብሎ የሚጓዝ እና እንደዚያ ነው። በእርግጥ እሄድበታለሁኝ፣ ተግባራዊ አደርገዋለሁ። 75% አይሳካም።
እውቀት ያስፈልጋል።
25%ቷ ግን በቂ ናት። በተለይ በኢትዮጵያ ስታንዳርድ 25% እኩል ነው 100%። በቃ በቂ አይደል? በቂ ነው። አሁን ምን ፈለግሽ? ይሄ ፍቅር ያዘኝ ምናምን ምናምን የሚባል ነገር
እኔ ወርቄ ነኝ። አንተ ታንተ ፍቅር የሚይዝህ አንተ ኩስኩስ ቢሆንክ ሰውዬ፣ እውነቴን ነው የምልህ። ተመልኩ መልክ የለ፣ ተቁም ነገር ቁም ነገር የለ፣ ታነጋገር አነጋገር የለ። ኧረ እንደው ምን ነገር አለ? ኧረ እንደው በስመ አብ አቤት ወርቄ ሰሚ ጉድ የለሽ አንተ። እንደው እንዴት ብትደፍረኝ ነው? እኔ ነኝ አንተ ፍቅር የሚይዘኝ አንተ?
ቀስ እንጂ፣ calm down, calm down።
ኧረ እንደው የሚደውድው ነገር ይደውድው ይታል ነገር ነው እናንተ።
Calm down። እኔ ያልኩኝ
አንተ ዛሬ ነው ሰምተህ የመጣ? እንዴት አለ ነገር ነው? ሆ
እኔ ያልኩኝ ከኔ ፍቅር የያዝሽ አይደለም።
ፈጣሪ።
ከኔ ፍቅር ይዞሽ እንደሆነ አይደለም ያልኩኝ።
ደሞ ተይ ማፈሪያው ማፈሪያው ስላሰብከው ራሱ ሊሰማህ ይገባል። እውነት
አላሰብኩትም፣ በእውነት አላሰብኩትም፣ አላሰብኩትም። ፍቅር ያዘኝ ብለሽ ይሄ ከተኳሽ ከማንጅራት መች ከፍልጣንሽ ጋር እንዳታላትሚኝ እኔ የለሁበትም።
አንተን ወንድ ነብዬ ሰው ነብዬ ማለት ነው። አይ ወርቄ እንደው በእውነት አንተን ሰው ነብዬ እውነት እንደ ወንድ ቆጥሬ ማለት ነው። እንደ ወንድ ቆጥሬ።
በእውነት ወርቄ እኔም አንቺን ሴት ብዬ ሌላ ታምር ውስጥ አልገባም። አንቺ ምንሽ ሲኦል ውስጥ ራስን መክተት ማለት እኮ ነው። ለንግግር አትመች፣ ፋታ አትሰጭ።
ሲኦሊስ ኧረ እንደው ያስገባ ምን ይነሳል አንተን ቢያስገባ? ለነገሩ ታንተ ጋር ማውራት ራሱ ሲኦል ነው። እውነቴን ነው። እኔ ሲኦል አንተ ልክ እንደ ተማረ ማንሰላሰል ያስፈልጋል። አየህ፣ ጭንቅላት ያስፈልጋል። ዝም ብሎ አይደለም።
ወድጄ አንሰላስላለሁ። አብላላሹ ገብተሽ
የሚያብላላ ነገር ያብላላ።
አምጣጣሽው በእውነት። እና እኔም ከአንቺ ጋር እኔ ምንም ነገር አላስብም። ሲኦል እሳት ውስጥ ረመጥ ውስጥ
ደግሞ ስታስብ ማፈሪያ። እውነቴን ነው። ወንድ ነው፣ እውነቴን ነው። ወንድ ነው ተሴት ጋር ማሰብ ያለበት እንጂ እንዳንተ አይነቱ ሽንታም ወንድ አይደለም። ስመ ወንድ ወዲያ ሙት ራስህ ዘው ድፍት ደግሞ ሊነካኝ ነው።
ምን ችግር አለው? እሱም አንዳንድ ጊዜ በነካካሽ
አንተ የሚነካህ ነገር ይንካና እውነቴን ነው የምልህ። ይኸው በዚህ ነው የማዞርህ። አጋለ መታወቅ አንተ እንዴት ወርቅ እኮ ነኝ።
በወንድ ልጅ አምላክ ረጋ በይ፣ ረጋ በይና
አንተ ዝም በል፣ ወንድ ነኝ አትበል። ማፈሪያ ሲንዲ ወንድ አታውራ።
መንፈስ እናውራ።
እውነቴን ነው የምልህ።
ቢሆንም ችግር ያሽ እግዚአብሔር ይስጥልኝ።
እንደው አስኮናኝ።
በእውነት እግዚአብሔር ይስጥልኝ። አልመለስሽውም ብዬ ነበር ሁኔታሽን ሳይ አልመለስሽውም።
ጥሩ ሰው ነኝ። አየህ፣ ጥሩ ሰው ነኝ፣ አስባለሁ፣ ጭንቅላት አለኝ፣ የተማርኩ ሰው ነኝ፣ አሰላስላለሁ።
አውቃለሁ።
አዎ፣ እንዳንተ መሀይም አይደለሁም።
ልክ ነው። እኔም 5 ዓመት ብቻ ነው የተማርኩኝ እዚያ ቆጵሮስ ዩኒቨርሲቲ እዚያ አውሮፓ
አንተ ኧረ ኧረ እኔስ እንደው ልብ ድካም የሆንከኝ።
ቆጵሮስ። አለ አይደል? ይኖራል ይኖራል። ቆጵሮስ እዛ ነው የተማርኩ። አምስት ነው ያልኩሽ፣ 15 ነሽ።
ኧረ እንደው ለ15 የሚቆርጥ ነገር ይቆረጥርጥ ያርግህ።
ኧረ አምስት ይበቃል ለመቆራረጥ ደግሞ ምን በቂ አይደለም።
ለነገሩ ምን አካል አለ እና ትቆራረጣለህ?
የታባቱ አሁን ወደ ጉዳይሽ ግቢ። ምንድን ነው ጉዳይሽ?
እንደው ጉዳይንም አስረሳኝ እኮ፣ እውነቴን ነው የምልህ። አሁን ምንድን ነው የመጣሁበት ጉዳይ ዋናው ነገር ይኸውልህ፣ አዳምጠኝ ልብ ብለህ፣ ይኸው የምነግርህን ነገር ለራስህ ራሱ ድጋሚ ብትነግረው አንተ ነው ያድርገኝ። እንደ ልቡ ልብህን አጥፍቼ በእሳት ነው የማቀልጠው።
ቀስ ቀስ።
አዳምጥ። እንደው እንዲህ ሳወራ ራሱ የሰማች ወፍ ድጋሚ ለሌላ ወፍ ብትነግረው አንተ ነው ያልከኝ። አይ።
የሀገር ሚስጥር ነው የምታካፊኝ አይደል? እኔ በቃ ድሮም ለትልቅ ጉዳይ እንደምፈለግ አውቃለሁ።
እንደው እውነቴን ነው፣ ቢቸግረኝ እኮ ነው። አይ ወርቄ፣ አይ ወርቄ፣ መጨረሻሽ እንዲህ ይሁን እንደው።
አውቃለሁ አልኩሽ። በቃ ለትልቅ ጉዳይ እንደመጣሽ ገና አመጣጥሽ ነግሮኛል። ሀገራዊ ጉዳይ ነው ያልሽ።
ምን ዋጋ አለው? ትልቅ ጉዳይ ቢይዝ ጉዳዩን የማማክረው ሰው የትንሽ ትንሽ ሆነብኝና ነካኝ፣ አእምሮዬን አሰላሰለኝ። አየህ።
አሁን ምን ልርዳሽ? ምን ልርዳሽ?
እና አሁን በቀደም ዕለት ያ ጓደኛዬን ሰውና የሚደመጥጥ ነገር ይደምጠው፣ ስሙን አትጥረው።
ዳምጠው። ዳምጠው።
አሁን እሱን ሰውዬ እውነቴን ነው
የዳምጠውን ስም አልጠራም።
እንዳጠራ።
አልጠራም። ዳምጠውን ምን አባቱ እየጠራዋል?
ዋ እናንተ አይድረስ እኮ ነው። እንደው ያው ናችሁ እንደው ለነገሩ ተያይዞ ግድ የለም።
አንድ በእውነት እኔ ውስጥ ጥበብ አለ፣ እሱ ጥበብ የለውም።
ግድ የለም በጣም።
ተራቁቷል በእውነት።
አይደል?
ጉዳይ ገዳይ አድርጎ የሾመኝም ለዚያ ነው።
አዎ፣ ጉዳይ ገዳይ ነው ብሎ የለ። አሁን እንግዲህ እሱን ሰውዬ ስማ፣ ይኸው እሱን ሰውዬ በእጄ በመዳፌ ታስገባልኛለህ የከንፈር ወዳጅ ያለውን ጉዳይ።
ሁኔታሽ ነግሮኛል። እኔ ብድግ ብድግ ሲያደርግሽ እንደወደድሽው ገብቶኛል። ገብቶኛል። በቃ ገብቶኛል።
እንደ ልቡ።
አሁን ሽጥልኝ እያልሽ አይደል?
አናት ይሸጥ፣ ኧረ ነፍስ ይሸጥ።
ችግር የለም።
እንዴት አልነገር ነው?
እሺ ቀጥይ።
ቀደም እንዴት ነው?
ቀጥይ። አሁን ጉዳዩ ገብቶኛል።
አሁን ያንን ዲያምጣው የሚባለው የሚደመጥጥ ነገር ይደምጠውና በእጅ አስገባልኝ። እውነቴን ነው የምልህ። ለጥቅሙ ደግሞ አታስብ።
በእውነት ይሄ ለእኔ ነው። በቃ ይሄን ስራ ከኔ ውጭ የሚሰራው የለም። አንደኛ ጉዳይ ገዳዩ እኔ ብቻ ነኝ።
እሱንማ ሰማሁ እኮ ነገረኝ።
ሁለተኛ ስፈጠር ተናቴ ማህፀን ስወጣ ጀምሮ የስለላ መንፈስ በሰራ አካላት የተዋህዷል።
ኧረ እስቲ ይሁን ግድ የለም።
ስሚኝ እንግዲህ ሶስተኛው በቃ ለእኔ የሚያመልጠኝ ጉዳይ የለም።
ወደ ገደለ።
ይሄን ጨርቅሽን አስችቻውን ከማን ጋር ተቃቅፈሽ እንዳደርሽ ልለየው እችላለሁ።
እንደ ልቡ።
አቤት።
እንደው ፈጣሪ አያሳድርህ። አሁን ያልኩህን ጉዳይ ትነግረኛለህ ወይስ እንዴት አልነገር?
አያሳድርህ አይባልም። በእውነቱ እንግዲህ እነግርሻለሁ። ዳምጠው በጀ ነው። እኔ ከእኔ ውጭ የትም ውልፍት አይልም።
ኧረ ትሙት በለኝ።
ውልፍት
አይ ወዲያ እንዴት አልነገር ነው? ሳይ አንተ ደግሞ እንደው ፊት ሲሰጡ ፊት ነው የምትል አናት ጋር።
ምን ችግር አለ? ምን ችግር አለው? አንዳንድ ጊዜ ብነካካሽ
አንተ ሰው ነገር አለ እንዴ?
ምን ችግር አለው? ንገሪኝ እስኪ ወርቅ።
አሁን እንደው እሺ፣ አሁን ሰውየውን በእጅህ ታስገባለህ ወይ ነው?
ምንም ጥያቄ የለውም፣ ምንም ጥርጥር የለውም። ከፈለግሽ እኔ በአንድ ወር እድሜ ውስጥ አምጥቼ ከአንቺ ጋር እንዲህ ማገናኘት የከንፈር ወዳጅ ማድረግ ብቻ አይደለም፣ አጣብቄ እዚያው ቁጭ ላደርጋቸው እራሱ እችላለሁ።
ኧረ ዲያ የሚያጣብቅ ነገር ያጣብቅህ። እንደው እኔ ደግሞ ያለው እውነቴን ነው፣ ወርቅ ያለው መቼም ጥሩ ሰው ነኝ፣ ደግ ሰው ነኝ።
ነሽ፣ በእውነት ወርቅ ነሽ።
አንድ እጁን እሰጥሃለሁ። ለአንተ ያልኩት ነው፣ እውነቴን ነው። እንደው እንደ ልቡ ያልተጠቀመ ማን ይጠቀማል ብዬ ነው እንጂ አንድ እጅ አልሰጥህም ነበር። ግን ይሁን ግድ የለም፣ አንድ እጁን ውሰደው፣ ሰውየውን በእጅ አድርገው።
ይሄ ምን ማለት ነው? ይሄ እኮ ከባድ እንትን ነው። አሁን የምታሰሪኝ ነገር ከባድ ነገር ነው። አሁን ይሄንን ስራ ስሰራ መጽሐፍ ቅዱስን መንገድ ተቃውሞ ብቻውን አንድ እርምጃ እንደዚህ መራመድ የቻለ ብቸኛ ሰው ተብዬ በዓለም ዝነኛ ሆናለሁ። ግን እኔ አልፈልግም። ይሄንን ሁሉ ጥሼ ባለንጀራህ ላይ አትነሳ የሚለውን ቃል እንዳልነበር አድርጌ ትቼ ነው እኮ አሁን እሱን ላንቺ ሳረግ። ይሄ መሸጥ ማለት አይደለም፣ እንደዛ እንደ ዮሴፍ ሸጥኩት ማለት አይደለም፣ ወንድሜን ሸጥኩት ማለት አይደለም። በአንድ እጅማ እኔ የለም።
እና እንዴት አያዋጣኝም ብለህ ነው?
አያዋጣኝም በእውነት።
እንዴት?
አይ አንቺ ምንድን ነው ተንቆጨቆጭሽ? ዋ ተንቆጨቆጭሽ።
ዋ እንዴት? እኔም እኮ ይቅርብኝ እኔው ልጎዳ ብዬ እኮ ነው አንድ እጅ የሰጠው። ተው እንጂ።
ምንድን ነው የምትጎጅ? እንደው ሁለት እጅም ይባላል ሶስት እጅም ይባላል።
ኧረ ኧረ ለምን አራቱን አትወስዷ?
አይ እኔ ግማሹን ካልሰጠሽኝ እኔ ንቅንቅ አልልም። ንቅንቅ አልልም።
ሁለት እጅ?
አዎ።
ዋ እንዴት እኔስ እኔ ምን ሊተርፈኝ ነው? እንዴት አልነገር ነው?
ዋ አንቺ ከየት ታመጪዋለሽ? ሂደሽ እያሉ ያንቺ ነው ያንቺ አይደለ ገና ልታገኘው አይደል?
እና ቢሆንስ እንዴት አንተ ብታሳምነውም እኮ መጥቶ ገና ጣጣ ምናምን ብዙ ነገር ያለ እኮ እኔ ጋ ነው አይደል?
አይ ቢሆንም እኔ ከፈጣሪ ጋር ራሱ አልነካካም። እኔ ወንድሜን በወንድምነቱ ቢይዘው ይሻለኛል። አልነካካም።
እንደ ወንድሜን ሳ
ካልሽ እንደዚያ እንስረው፣ በቃ እንስረው በዚህ ባልኩሽ መንገድ።
እሺ ያው እንደ ልቡ እውነቴን ነው የምልህ፣ አዳምጠኝ፣ ይኸው ልብ ብለህ እሺ፣ ግድ የለም እስማማለሁ።
ሁለት እጅ
ሁለት እጁን ልስጥህ አዳምጠኝ። እንደው ግን እውነቴን ነው የምልህ ይሄን የነገርኩህ ሚስጥር ትንፍሽ ብትላት እዛ የኛ የውሃ መቅጃ የለ አይደለም አዳምጠኝ።
በቃ ተይ ተይ፣
ተነነፍስህ ዘቅዝቄ ነው የምከትህ እዛ ወንዝ ላይ አልሆን ታለ የራሱ እኔን አያሰማኝም።
በቃሽ በቃሽ።
አዳምጥ፣ ጉድጓድ ቆፍሬ ተነነፍስህ ቀብሬ ቶሎ እንዳትሞት አድርጌ ነው የማሰቃየህ።
ይኸውልህ ሳይፈጠር መጥቶ ዳምጠው ከአንቺ ጋር ይተኛል።
የሚያስተኛ ነገር ያስተኛ
ይተኛል። በእውነት እንዲተኛ አይደል የፈለግሽ?
አንተ እንዴት
በቃ ችግር የለም። ከንፈርሽንም ቢሆን ችግር የለም ያገኘዋል።
ኧረ እንደው ፈጣሪ
የከንፈር ወዳጅ እንዲሆን አይደል የፈለግሽ? ግን በእውነት ወርቅ አበዛሽው። በእውነት አይከብድም? አንቺ ብቻ አይደለሽም፣ እንደው የዚህ መንደር ሴቶች አበዛችሁ።
እንዴት?
ስራውን እንደ ስራ ተቀብዬዋለሁኝ፣ ደስ ብሎኛል በእውነት። የአንደኛ የስራው ፍቅርም ስላለኝ እንደዚህ አይነት ስራ ችግር የለም። ግን ይከብዳል። አንድ ቀን እንኳን ግጥም አድርጎ ሳይስምሽ እውነት የከንፈር ወዳጅ አይከብድም?
ምን አገባህ?
ከባድ
እሱ ስራው የኔ ነው። ከመጣ በኋላ እንዴት እንደማስተናግደው እኔ ነኝ አይደል እንደማውቀው። እንዴት ምን አግብቶ ነው አንተ?
ከባድ ነው ነገሩ። እንደው ተፈጣሪ ጋር ያጋጫል ያጋጫል።
ኧረ የሚያጋጭ ነገር ያጋጭህ። ዋ እንዴት አልነገርኩም? ስለዚህ ጉዳይ አንተን አይመለከትም። ሰውየውን እጄ ጋር ማስገባት ብቻ ነው።
ይገባል ይገባል። እንደ ስራ እኮ አሜን ብዬ ነው የተቀበልኩትን። የስጠነስ ጀምሬ በቃ ስለላ የሚል እንትን ነው መንፈስ፣ ስለላ ማገናኘት አንቺንና እሱን ብቻ አይደለም ሌላም ነገር አገናኛለሁ። አሁን እዚህ ሌላ ማን ነው ባለፈው እሱ ራሱ ማን ጠግቦሽን ሰልል ሲለኝ
ማነው
አልነግሬሽም።
መች ነገርከኝ? ደህና ደህና ወሬማ
ወዳጅ ቢሆን ኑሮ ይሄን ሁሉ አካፍልሽ ነበር።
እንዴት ነገር ነው ስለምን አውራ በስነ ስርዓት
ዙሮ በስርዓት ነው የምሰልልልሽ። ነገሮች ሁሉ የምላክባቸውን ተልእኮዎች ሁሉ ድባቅ መትቻቸው አገናኝቻቸው።
እስቲ እንግዲህ ውጤቱን የምናየው ይሆናል።
ችግር የለም።
የውጤቱ ጉዳይ ነው።
የሚለያይም ካለ ማለያየት ላይም እችላለሁ።
ኧረ ዲያ
እንደ ማጣመሩ ማለያየቱንም ምንም ችግር
እውነቴን ነው ማውራት አይደለም። እኔ የምፈልገው ምኑን ነው? ተግባሩን ነው።
ችግር የለም።
ስተገብረው ያኔ እንገናኛለን።
ይልቅ እንዴቱ ነው ይምጣልሽ? ዝም ብሎ ባዶውን ይምጣልሽ ነው ንብረቱን ይዞ እንዳለ ይምጣ። አመጣጡ
በጥሬ ብር ቢሆን ይሻላል ብዬ አስባለሁ። በጥሬው ቢያመጣው ብሩን እሱ የተሻለ ነው።
ያለውን ሁሉ ሽጦ ዝም ብሎ ምናምን ኪሱንም ወጥሮ ይምጣ።
ግድ የለም ይሁን። እንደው እኔ በምንም የያዘው እኔ ግድ የለም። በቅንባም ቢሆን እኔ እሸከመዋለሁ። ችግርም የለው ዋ ችግርም የለው ለመሸከሙ። እንደው ግን በጥሬው ይሻላል።
ለመተማመኑም ለሁሉም አየህ እሱ ነው የሚሻለው።
እሺ ይሁን። እንዲያው አካላቱ እስኪመጣ እንዲያው ጋቢ ይልበስ ነው ራቆቱን ይምጣ። እንዲያው ዝም ብሎ ምልምሉን ዝም
አይ አይ እንደ ልቡ እውነቴን ነው የምልህ።
እንዴቱ ነው ይምጣ።
አንተ እኮ እንደው ልብ ጠቢ ነህ። አታድክመኝ። እንዴትም ሆኖ ይምጣ ሰውየው መች ተመለመለ ለበሰ አለበሰ የተመለመለ ዶሮ የመሰለ ሰውዬ እንዴት አልነገር ነው።
እውነት እሱስ እውነት ነው። እየተንቦራቸ ይምጣ ወርቅዬ እያለ።
ኧረ ወርቄንሳ፣ ኧረ ተው እንደ ልቡ፣ ኧረ ተው፣ ኧረ ተው ተው።
አይተንበርክኮም ቢመጣ ይቻላል ብዬ ነው።
ግድ የለም እኔ ብሩን በጥሬው ብቻ ይዞት ይምጣ።
በቀን ይምጣ በሌሊት።
አይ እንደ ልቡ እንደ ልቡ።
በቃ እሺ ተስማምተናል። እኔ ልብሽን አዳመጥኩት፣ የልብ ትርታሽን አዳመጥኩት፣ በእውነት አዳመጥኩት።
ልቤን
እሺ አሁን እንግዲህ ያው ስራ ሊጀምር አይደል? እንግዲህ እኔ በቀላሉ አይደለም እሱን የማወራው። አረቄ እያጠጣሁ ጠላ እያጠጣሁም አይደለም። ጠጁን ስሌታሩን እኔን ነው። እኒህ ነገሮች መሰረታዊ ነገር ናቸው።
እና እንዴት
እና እሱን ውስኪ የማጠጣው ከሆነ እኔ አሁን ሁለት መለኪያ ያስፈልገኝ።
ይኸው አይ እንደ ልቡ ጀመረ ደግሞ ገና ስራው ሳይጀመር አሁን ተኔ መጠየቅ ተጀመርክ። እስከሚያልቅ ፈጣሪ ነው የሚያውቀው። እኔኑ ጨርሰህ ነው እዛው የምጥለኝ።
የተማርሽ አይደለሽ? ሁለት ስል ይገባሻል።
አንተ ሁለት ቀርቶ 10 ብትጠጣ መች ትመለሳለህ?
የተማርሽ ነሽ የምልሽ ለዚህ ነው። ገባሽ?
ኧረ እንደው 10 የጥፋ ያዝ እንዴት
አለቅም አለ አለቅም አለ።
ፍረድ ያው።